እንደምን ሰነበታችሁ የሀገሬ ልጆች፣ ዛሬም በአዲስ መሰናዶ መጥቻለሁኝ። አንድ ሶስት አራት ጉዳዮችን እናያለን። በዛሬው ጉዳይ የምናየው በሊቢያ በስደት ላይ ያሉ ወንድሞቻችን በአንድ በአንድ ላይ ሰብሰብ ብለው እመቤታችንን ሲያመሰግኑ ሲዘምሩላት የሚያሳይ በጣም ደስ የሚል መዝሙር ሲዘምሩላት የሚያሳይ ዝግጅት ይዤላችሁ መጥቻለሁ። ዮናታን አክሊሉ እንግዲህ ሁላችንም እናውቀዋለን። ቤተክርስቲያናችን ላይ ሁሌ ጥቃት እንዳደረሰ ነው። ሁሌ ጥቃት እንዳደረሰ ነው። እንግዲህ በአደባባይ የተዋረደበትንም የመልካም ወጣቶች የሚለው ፕሮግራሙ በአደባባይ የተዋረደበትንም ይዤላችሁ መጥቻለሁኝ። እንግዲህ የውጭ መናፍቃን ከድሮኑ ከጥንቱ ጀምሮ ቤተክርስቲያናችን ላይ ጥቃት እንዳደረሱ ይገኛሉ። አሁንም አጠናክረው ቀጥለውበታል። የእነሱ ሲብስ ደግሞ ከውስጥም ሆነው ቤተክርስቲያናችን ላይ ካህናት ላይ መከራ የሚያደርሱ መናፍቃን እንበላቸው መናፍቃን የሚያሳይ ፕሮግራም ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ከሆናችሁ ብዙ መረጃ ታገኛላችሁ። ለዚህ ጠቃሚና መረጃ አዘል ቻናል አዲስ ከሆናችሁ subscribe አድርጉ፣ like በማድረግ ፕሮግራሙን እንጀምራለን።
የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለም ቤዛ፣ የልጅሽ ቸርነት ያንቺ ደግነት ባሪያሽን ሰወረ ከአስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እምባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ቆይቼ ኪዳነ ምሕረት በዛና ወድ ዘመን የአምላክና
በጣም ነው ደስ የሚሉት። እግዚአብሔር ከእናንተ ጋር ይሁን። እመብርሃን ትከተላችሁ ትጠብቃችሁ። እንግዲህ እንደሚታወቀው ሊቢያን እናውቃታለን። የንጹሐን ኦርቶዶክሳውያን ደም የፈሰሰበት መሬት ነው። እንግዲህ እዛ የሚገኙ ወገኖች እንደው እግዚአብሔር ይጠብቃቸው፣ እመብርሃን ትከተላቸው። የኛ አገር ነዋሪዎች እንግዲህ ዜጎቻችን በብዙ ዓላማት ላይ በአረብ አገር ላይ ይኖራሉ። እንግዲህ ባላችሁበት እንዲሰብሰብ ብላችሁ እመብርሃንን ከጠራችሁ፣ እሷን ስሟን ከጠራችሁ፣ ካመሰገናችሁ፣ ከዘመራችሁላት እሷ ሁሌም ከእናንተ ጋር ትሆናለች። ከእናንተ ጋር ትሁን። ወደ ቀጣዩ ምስል ስንሄድ እንግዲህ እቺ በምስል ላይ የምንመለከታት ልጅ ገዳም ሄዳ በጣም ብዙ እንደ ሽባ ነበረች። እግሯ አይንቀሳቀስም ነበረ፣ አካሏ አይንቀሳቀስም ነበር፣ አንደበቷም አይናገርም ነበር። ገዳም ሄዳ ድና እንግዲህ እሷ እንደምትለው ለመመስከር የሄደችው መልካም ወጣት የሚባለው ፕሮግራም ታውቃላችሁ፣ የዮናታን አክሊሉ እሱ ጋር ነው ሄደችው ለመመስከር። እሱ ጋር ሄዳ እሷ ያስተላለፈችው መልእክት ሌላ ነው። እንደገና ደግሞ ግን ቪዲዮን edit አድርገውት እነሱ እሷ ከተናገረችው ውጪ ሌላ ነገር ነው፣ ቤተክርስቲያናችንን የሚነካ ነገር ነው ያስተላለፉት። እሷ ያልተናገረችውን ብቻ ሌላ ሌላ ነገር ነው። እሷ እዛ መሄዷ ትክክል ይሁን አይሁን እሱን እንመጣበታለን። ግን እስኪ እንየው ለማንኛውም።
አንድ ወንድም በጣም እህት የላችሁም እናት የላችሁም ማለት ሲጀምር
ቃል ኪዳን፣ ቃል ኪዳን።
ተማሪ ነኝ 11ኛ ክፍል እና ፈጣሪ ከዛ ነገር አትርፎን ፈጣሪን
እንግዲህ ቪዲዮን ከስር እንደተመለከታችሁት እኔ ያው ክርስቲያን ነኝ። ለመልካም መልካም ወጣት ተሳታፊ ነበርኩኝና መልካም ወጣት ለመማር ሄጄ መድረክ ላይ የወጣሁት እኔ እህትን ይቅርታ ለመጠየቅና ፈጣሪን ለማመስገን ነበረ። እና ታሪኬን ያስተላለፍኩት ታሪክ ሌላ፣ እዚህ የተለቀቀው በቪዲዮ ላይ የተለቀቀው ነገር በጣም ሌላ ነገር ነው። እና እንደተደፈርኩኝ አስመስለው በሶስት ወንዶች እንደተደፈርኩኝ አስመስለው ነው እነሱ የላኩት። ቦታው ላይ የሰሙት ልጆች እንኳን ግራ እስከሚጋቡ ድረስ ይሄ ቪዲዮ አሁን በዓለም በዚህ በኢትዮጵያ ላይ እንግዲህ ሁሉም ሰው አይቶ በጣም እያዘነ ነው። እና ያዘናችሁ ያለቀሳችሁት እንዳታለቅሱ እንዳታዝኑ። እኔ አልተደፈርኩም፣ በሶስት ወንድ ልጆች አልተደፈርኩም። ለምን እኔ ማስተላለፍ የፈለኩት እቺ edit የተደረገችው ታሪኩን ከተናገርኩኝ በኋላ እቺ edit የተደረገችው ነገር እንኳን ሴት ልጅ ለሴት ልጅ ሶስት ወንድ ይቅርና አንድ ወንድ ያልኩት ሶስት ወንድ ልጆች እኔን ይዘውኝ መድኃኒት አጠጡኝ እንጂ ነው ያልኩት።
ሶስት ወንድ ልጆች እኔን መድኃኒት ይዘው አጠጡኝ። ሶስት ልጆች ሴት ልጅን ይዞ መድኃኒት ማጠጣት ይቅርና አንድ ወንድ ልጅ እንኳን ሴት ልጅን ቢይዝ ያልኳትን edit አድርገው ሶስቱ ወንድ ልጆች እንደደፈሩኝ አስመስለው ስለለቀቁ ያዘናችሁ ሰዎች አትዘኑ። እኔ ተደፍሬ ሳይሆን በሶስቱ ወንድ ልጅ መድኃኒት ነው እንጂ የጠጣሁት፣ መድኃኒት ከጠጣሁበት ደግሞ ጌታ አትርፎኝ ለምስጋና መድረክ ላይ ወጣሁ እና ለምስጋና ያወጣሁትን እነሱ አሁን እንደተደፈርኩኝ አስመስለው ስለለቀቁ የምታዝኑት አትዘኑ። ምንም የሚያሳዝናችሁ ነገር የለም እዚህ ውስጥ። ያው ጌታ አትርፎኛል። ከእንደዛ አይነት ነገር ለእንደዛ አይነት ነገር አሳልፎ አልሰጠኝም ለማለት ፈልጌ ነው። Plus ደግሞ በሰዓቱ መድኃኒቱን ካጠጡኝ በኋላ እግሬ አይራምድም ነበረ፣ ወገቤ ጎንበስ ቀና አይልም ነበር። ደግሞ እግሬም አይራመድም ነበር፣ አንደበቴም ለ16 ቀን አይናገርም ነበረ። ነገር ግን በሂደት በሂደት በ16ኛው ቀን አንደበቴ ማወራ። ገዳም እያለሁ ገዳም ጸበል እየተጠመቅኩኝ ጸበሉንም እየጠጣሁኝ እዛ አንደበቴ ተከፈተ፣ እግሬ መራመድ ቻለ፣ ወገቤም ጎንበስ ቀና ማለት ቻለ ያልኩትን edit እያደረጉ ይሄ አሁን follow፣ share፣ like እንዲደረግላቸው ያቀነባበሩት ቅንብር በጣም እኔ እንጃ፣ እኔ በጣም አዝኜባቸዋለሁ። ነገር ግን እነሱ በገንዘብ ለማግኘት በገንዘብ የማይገኘውን የሰውን ሕይወት ማበላሸት በጣም የሚያሳዝን ነገር ነው። ነገር ግን እኔ ገዳም እያለሁ የተፈወስኩኝ ያልኳትን እነሱ ቆርጠው በ edit እያደረጉ cut አድርገው ለራሳቸው እንዲመቻች አድርገው ያዘጋጁት ነገር ነውና እኔ የተፈወስኩት ሁሉ ነገር እንትን ያልኩት በገዳም ነው። ሁሉም ነገር በገዳም ካለቀ በኋላ በእግሬ ተራምጄ ነው እስከ ሐዋሳ ድረስ ከሶዶ የመጣሁት። ጎንበስ ቀና ማለት እችላለሁ። ሁሉም ነገር መናገርም እችላለሁ። ይሄ ሁሉ ነገር በገዳም የሆነውን ነገር cut አድርገው እነሱ ጋር እንደተደረገ ነው ያደረጉት። እና በእኔ ላይ ያዘናችሁ ኦርቶዶክሳውያን፣ እኔ ማንም ሰው ያው ይማራል ብዬ ነው ያሰብኩት። ተማሪ ተብዬ ያው እሺ እማራለሁ ብዬ ተመዝግቤ ነው የገባሁት። እና አትዘኑብኝ፣ የምታዝኑብኝ እኔ እንደ ማንኛውም ሰው ዝም ብዬ ልማር በሚለው ነው የመጣሁት። እና ያዘናችሁብኝ አትዘኑብኝ፣ ያስከፋችሁ በጣም ይቅርታ አድርጉልኝ ኦርቶዶክሳውያን ሁላ። ነገር ግን እኔን ለማስተላለፍ የፈለግኩት እግዚአብሔር አትርፎኛል እንጂ በሶስት ወንድ ልጅ ተደፍሬያለሁ ለማለት አልፈለኩም። እኔን ደግሞ ገዳም እንደተፈወስኩኝ የገለጽኳትን ቆርጠው እነሱ ያወጡት ለምን እንደሆነ ባይገባኝም፣ ነገር ግን እውነታው አይሸሸግም፣ እውነታው አይደበቅም፣ እውነታው አይሰወርም። ለምን እዚህም እነሱ እውነትን እግዚአብሔር የሚያመልኩ ከሆነ ይህን ነገር edit አድርገው መቁረጥ አልነበረባቸውም። ለምን ያም የጌታ ቤት ሆኖ እኔ ተፈወስኩኝና የጌታ ቤት እንዳልሆነ እነሱ አስበው ለምን እንደቆረጡት እኔ አላውቅም። ብቻ ግን እኔ የተፈወስኩት ግን በገዳም ተፈውሼ ሁሉም ነገር ካለቀ በኋላ ነው ወደዚህ የመጣሁት። ለትምህርት እንጂ የመጣሁት እኔ ለምንም ለሌላ ነገር አይደለም። እና ያዘናችሁብኝ በጣም ይቅርታ እላችኋለሁ። በጣም በጣም ይቅርታ። ምንም የሚያሳዝን ነገር እኔ ለማድረግ ያሰብኩት ነገር የለም። መድረክ ላይ የወጣሁት ያ ሁሉ ታሪክ አሳልፌ እህቴን ይቅርታ ለመጠየቅ ነው ወደዚህ መድረክ የመጣሁት ነው እንጂ ያልኩት እኔ በዚህ መድረክ ተፈውሻለሁ፣ ድኛለሁ፣ ስለ ዳንኩኝ ለእናንተ በቃ አሁን እዚህ ነው ይሄ እግሬ የተራመደው እዚህ ነው አላልኩም። እኔ አንደበቴ እየተከፈተው እዚህ ነው አላልኩም። አንደበቴ የሚያወራው እግሬም የተራመደው ወገቤም ጎንበስ ቀና ማለት የጀመረው እዛ ገዳም እያለ so እና ምንም ግራ የሚያጋባ ነገር የለም። ሰው ግራ ተጋብቶ በጣም comment ላይ እያለቀሰና ምን እያለ እንትን እያለ ነው። ሙሉ ቪዲዮን ማርሲል ቲቪ ላይ ገብታችሁ ማየት ትችላላችሁ። ነገር ግን የህይወት ታሪክ ባለቤቷ እኔ ነኝ። እኔ ሆኜ ግን የኔን ታሪክ ግን እነሱ ራሳቸው አቀነባብረው ያዘጋጁት ነገር በሶስት ወንድ ልጅ እንደተደፈርኩኝ like፣ share፣ follow ለማግኘት እንደዚህ ማድረግ በጣም
እዚህ ጋር አሁን ምንድነው የሚነሳው ሁለት ነገር ማለት ገዳም ሄዳ በጸበል ከዳነች፣ በገዳማውያን ጸሎት ከዳነች መመስከር የነበረባት ቤተክርስቲያን ሄዳ ወይ ደግሞ እዛው ገዳም ወይ ደግሞ የኦርቶዶክስ ቤተክርስቲያን ሄዳ ነበረ መመስከር የነበረባት። ግን ለምን ሄደች እዛ? እዛ ለምን ሄዳ ይህ ነገር ተፈጠረ ካለን እኔ እንደ ራሴ ሁለት ሀሳብ አለኝ። ሁለት ሀሳብ ላነሳ እችላለሁኝ። የመጀመሪያውና ዋነኛው ነገር ምንድን ነው? እግዚአብሔር በአንድም በሌላም መንገድ ሰውን ያስተምራል እና ይሄ ሚስጥር እንዲጋለጥ እግዚአብሔር ራሱ ያዘጋጀው ነገር ከሆነሳ እዛ በመሄዷ ይሄ መልካም ወጣቶች እያለ የሚያዘጋጀው ፕሮግራም እንደዚህ ከሆነስ፣ ይህን ሚስጥር ለማጋለጥ ከሆነሳ ይህ የእግዚአብሔር ስራ ነው ብዬ አስባለሁ። ሁለተኛው ደግሞ ብዙ ሰዎች የዚህ የመልካም ወጣት ትክክለኛ ግንዛቤው የላቸውም፣ awareness ኡ የለም። ምንድነው እሱ? እነሱ እንደሚሉት፣ እነዚህ አዘጋጆቹ እንደሚሉት የሰውን ሃይማኖት አንነካም፣ የነሱን ነገር አንነካም፣ ብቻ ትምህርቱን ስልጠናው ነው የምንሰጠው፣ ከሃይማኖት ጋር ንጹህ ነው ብለው ነው መጀመሪያ እነሱን ሀሳባቸው እንደዛ ነው። ለሰውም በሚዲያም የተናገሩት እንደዛ ነው የሚናገሩትም። ግን ውስጡ ጀርባው ሌላ ታሪክ ነው ያለው። እና እችም ልጅ awareness ኡ ላይኖራት ይችላል፣ ግንዛቤው ላይኖራት ይችላል። መጀመሪያ ላይ just ሄዳ ብቻ ትምህርቱን ለመማር ነው የሄደችው። ሌሎች ወጣቶች እንደሚሄዱት ከነሱ ጋር ሄዳ ትምህርቱን ተምራ መጣች ማለት ነው። ለመማር ነው የሄደችው እና የግንዛቤ ችግር ነው ብዬ ነው የማስበው። በቀጣይ ደግሞ የምወስዳችሁ አንድ እነዚህ መናፍቃን ናቸው። እንግዲህ ቤተክርስቲያናችን ላይ እኛ ጸሎታችን ያርግበታል፣ ወደ ጌታችን ይሄድበታል ብለን የምናምንበትን የምናምነውን ዕጣን ማጠንት እነሱ በዚህ መልኩ ሲያሾፉበት ሲቀልዱበት በጣም ነው የሚያሳዝነው። እንደው እግዚአብሔር ይሄንን በሱ ላይ እንደዚህ ማሾፍን በሱ ላይ እንደዚህ ስድብን ማቅረብን አይቶ እንደው የምናየው መዓት ጎርፉ፣ ጦርነቱ፣ የመሬት መንሸራተቱ እንደው ሲያንስብን ነው፣ በቃ ሲያንስብን ነው ብዬ ነው ማስበውና እስኪ ምን ተሰማችሁ ይሄን ስታዩት? በጣም ነው የሚያሳዝነው። በጣም ታሳዝናለች። እኔ እንጃ እንደዚህ እያሾፉበት ስለምንነቱ ማያውቁ ምን እንደሆነ ማያውቁ ብቻ ግን እንደዚህ እያሾፉበት ነው። በጣም ነው የሚያሳዝነው። እግዚአብሔር ልቦና ይስጣቸው፣ ልቦና ይስጣቸው። እስቲ ወደ ቀጣዩ ልውሰዳችሁ።
እንግዲህ እንደምታዩት እንግዲህ እነዚህ ካህናት እንግዲህ ማክስ አድርገዋል። ያው ካህናት ከተባሉ አባቶች ከተባሉ አፋቸው ሸፍነዋል፣ ፊታቸው ሸፍነዋል፣ ጥላ ይዘዋል።
እኔ እነዚህን ግለሰቦች ካህናት ብዬ አልጠራም። ምክንያቱም ካህናት ለመባል ቆብ መልበስ፣ ልብሰ ተክህኖ መልበስ፣ መስቀል መያዝ ብቻ ካህን አያስብልም። ምናልባትም እንደምናየው ነው ዘመኑ ቤተክርስቲያናችን ላይ ምን ያክል ጥቃት እየደረሰ እንደሆነ፣ ሁሉም ተደራጅቶ ጥቃት እያደረሰ እንደሆነ እችን ቤተክርስቲያን ለማጥፋት ግን አጠፋም። ክርስቶስ ነው የመሰረታት፣ መሰረቷ ክርስቶስ ነው፣ ልጠፋ አትችልም። እና ስዕለ አድኅኖ በእጃቸው ይዘው የካህናን አለባበስ ለብሰው መንገድ ላይ በግድ ካላሳለምኳችሁ እያሉ ካሳለሙ በኋላ ማሳለሙ ጥሩ ነው። ካሳለሙ በኋላ ግዴታ ይህን መግዛት አለባቸው። ብራቸው ብር እየሰሩ ነው እና ቤተክርስቲያኗን ለማንቋሸሽ ምክንያቱም ቤተክርስቲያን አንድ ካህን ቤተክርስቲያንን ይወክላል። ቤተክርስቲያንን ለብሶ የሚሄደው እና እኔ ካህን ናቸው ብዬ ልጠራም አልችልም። ከመናፍቃኑ ጎን ናቸው። ቤተክርስቲያንን ለመስደብ ቤተክርስቲያን ላይ ሌላ መከራ ለማውረድ የተዘጋጁ ናቸው ብዬ ነው የማስበው።
ለብሰዋል። ምናቸውም አይታይም። እንዲሁም አንዳቸውም አንዱ እንግዲህ መነጽር አድርጎ ይታያል እና በጣም የሚገርም በጣም የሚያሳፍር ነገር ነው። በዚህ መልኩ በግዴታ ና ላሳልም፣ ና መስቀል ተሳለም እና ብር ስጠኝ ነው ይሄ ነገር የምንመለከተው።
አይታችኋላ። በግድ እየጠሩ ነው። በግድ እየጠሩ ላሳልም ነው። ከዛ ያንን ይሸጣሉ፣ ብር ይቀበላሉ። እና እነዚህ ከቤተክርስቲያን የወጡ ናቸው የምርም።
እና ከዚህ በላይ እንግዲህ መሸማቀቅና ማፈር አለ ብዬ አላስብም። በጣም በጣም የሚያሳዝን ነገር ነው። ይህንን ነው ጌታችን ቤቴን የንግድ ቤት አደረጋችሁት ያለው እና ምስል ጨምርላችሁ አንድ ቪዲዮ ተመልከቱ። እዚህ ጋር ደግሞ zoom አድርጎ ነው የሚቀርጹት። እንግዲህ ብዙ ቪዲዮ አለ እንደዚህ አይነት ቪዲዮ ሰዎች ቀርጾ የለቁት እና በግድ ቆመው ላላሳል ከዚህ ሁላ እንዲሁም በጣም ይሻል ብዬ የማስበው ፕሮቴስታንቶች የሚያደርጉት ተግባር አለ። በየመንገዱ እየዞሩ ወንጌል የሚያስተምሩት እንደዛ ብታስተምሩ አሪፍ ነው ብዬ አስባለሁ።
የውጭው መናፍቃን እንደዛ ሲያጠቃ ቤተክርስቲያኒቷን ሲያጠቃ የውስጦቹ ደግሞ ካህናት ላይ ምን አይነት መከራ እንደሚያደርሱ ይኸው የምናየው ነው። በዚህ ቪዲዮ እናያለን። እና ባለፈው በሰራሁት መሰናዶ ላይ አዲስ አበባ ሀገረ ስብከት ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር ነው የሚጠይቀው እና አንድም ጉዳይ ሊፈጸም አይችልም። አባቶች ተምረው ስንትና ስንት ዓመት ተምረው እዛ መጥተው መቀጠር አይችሉም። ምንም ማተብ አይመታላቸውም። ይህ ብር ካልተከፈለ፣ ብር በእጃቸው ከሌላቸው፣ ብር የሌለው በቃ ምንም ሊያደርግ አይችልም። እዛ ግቢ ከና ሊገባ አይችልም።
ያው አባቶች እንግዲህ በአዲስ አበባ ሀገረ ስብከት ይላል ጉዳይ ለማስፈጸም ሄደው ጠባቂዎች
ሊገቡ አይችልም። እንዲህ እዚህ ይጉላላሉ። እንደዚህ ሆነው እንግዲህ አባቶች ናቸው፣ ካህናት ናቸው፣ የቤተክርስቲያን አገልጋዮች ናቸው። ግቢ እንኳን መግባት አይችሉም።
ስለማይጠይቁ አትገቡ ተብሎ ነው ጠባቂዎች ተመልከቱ፣ በር ላይ የቆሙት ጉዳይ ለማስፈጸም ነው ያሉት ካህናቶች። ከአዲስ አበባ ሀገረ ስብከት ደግሞ ትናንት ሳይቻል ቢሆን አሁን ደግሞላችኋለሁ ከ300 እስከ 1 ሚሊዮን ብር ካልከፈላችሁ አንድ ፊርማ እንኳን አይፈረምላችሁ በአዲስ አበባ።
በጣም ነው የሚያሳዝነው። በጣም ነው የሚያሳፍረው።
በጣም። እና በመጨረሻ የምናየው አንድ መዝሙር ነው። በምን ቋንቋ እንደሆነ አላውቅም፣ ግን በጣም ነው የሚያምረው። በቃ በጣም ነው እናቶች ተሰብስበው በጣም ነው የሚዘምሩ። በጣም ነው ደስ የሚለው የመዝሙር ልጋብዛችሁ እስኪ። በምን ቋንቋ ነው የተዘመረው የምታውቁ ካላችሁ እስኪ ንገሩኝ፣ comment ላይ ጻፉልኝ። እስኪ እንይ። አይታችኋል። ዛፍ ስር ተሰብስበው በጣም ነው የሚያምሩት። በምን ቋንቋ ነው እየዘመሩ ያሉት? በጣም ነው ደስ የሚሉት። እግዚአብሔር ዝማሬያችሁ የተከበራችሁ የሀገሬ ልጆች ዛሬም ፕሮግራም በዚህ ጨርሻለሁኝ። በሚቀጥለው እስከምንገናኝ ድረስ ሰላም ቆዩልኝ።